ጌታ ወይ ለምን እኔ ድናል ብዬ አምጥቻለሁ፣ መዳን አለበት ብዬ እና የሆነ ቀን ስሜ ወሰን እባላለሁ። የመጣሁት ከመምህራን ሰፈር ነው። ከዛሬ 6 ወር በፊት አንድ ልጅ ወስጄ መጣ ነበር። እዚህ ልጁ ከጅማ ነው ያመጣሁት። የእህቴ ልጅ ነው፣ የልብ ታማሚ ነው እና እዛ መድኃኒት ይወስዳል። ወደ ውጭ ሀገር ካልሄደ በቀር ይሄ ልጅ መዳን አይችልም ተብሎ ተደምድሞ ነበር እዛና እንድጸለይለት እዚሁ አመጣሁት። ከጅማ የ15 ዓመት ልጅ ነው። ልቡ አብጧል ተባለ። ብዙ ጊዜ ልቡ ያብጣል፣ መተንፈስም ብዙ ጊዜ ይቸግረዋል ልጁንና አመጣሁት እዚህ። መጀመሪያ ቀን ተጸለየለት። ስጸለየለት ረዥም መንገድን መሄድ ስለማይችል ተጸልዮለት ከዚህ ስመለስ በሰላም ገባ። በእግሩ ሄዶ ማለት ነው። ረዥም መንገድ መሄድ አይችልም ነበረ። ከዛም በማግስቱ በጣም አመመው፣ መተንፈስ አቃተውና ልጁ መተኛትም አቃተው፣ አይተነፍስም፣ የልቡ እብጠት አለው ተብለዋል። መድኃኒት ወስዳል፣ ወደ ህንድ ሀገር ካልሄደ ተብለዋል። እዛ የግልም ላይ ታይተዋልና በጣም ተሰማኝ። በቃ እግዚአብሔር ሆይ ይድናል ብዬ አምጥቼ ልሞት ነው ወይ ብዬ በጣም አዘንኩኝ። እሱም በቲቪ አንዳንድ ቻይናል ስለማይ ልጁ ኦርቶዶክስ ነው። በእርግጥ እንዲህ አይነት ቦታ ብትወስጂኝ ስል አይ እዛ ያለው ጌታም እዚህም አለ እና ትድናለህ አልኩት። ግን በእግዚአብሔር ፊት አለቀስኩኝ። ጌታ ወይ ለምን እኔ ይድናል ብዬ አምጥቻለሁ፣ መዳን አለበት ብዬ እና የሆነ ቀን አመጣሁት እዚህ። በማግስቱም ሁለተኛ መጣና ፓስተር ስጸልይለት የእግዚአብሔር ሰው ወደቀ። ወርቆስ በጣም ተጨንቆ ነበር። እዛ ጋር ቁጭ ብሎ መተንፈስ አቅቶት ተጨንቆት ነበር። ከዛ ልንወጣ ስንል እዛ ጋር ጸለየለት፣ ወደቀ። ሁለቴ ወርቆ ተነሳ። ልጁ አማኝ አይደለም፣ ዲያቆን ነው በኦርቶዶክስ እና ስንወጣ እንዲህ አለኝ፣ ለካስ ማየት ማመን ነው፣ መተንፈስ ቻልኩ እኮ አለኝ። በእውነት በሰላም
እግዚአብሔር ይመስገን።
ደግሞ ያን ቀን ማለት ነው እጂና አሳዩ ብሎኝ ነበር፣ እንደ ጸለየ ማለት ነው። ጳውሎስ ወሰድኩት፣ refer ከቡራዩ አጸፍኩልኝና ወደ ጳውሎስ ወሰድኩት። ወደ ጳውሎስ ስወስደው ልጅ ከአሁን በፊት ልቡ የልብ እብጠት ብሎ እሱም ስጸልይ ነበር፣ ሐኪም ቤትም ተብሎ ነበር። ከዛን ዶክተሩ እንዲህ አለኝ፣ የዚህ ልብ የልጁ ችግር እኮ በጣም ትንሽ ናት፣ ማለት ትንሽ የሆነች ነገር በቅላለች፣ እሷም ልጠፋም ትችላለች በራሷ ጊዜ። ይሄ የማሳስብ አይደለም፣ መድኃኒቱን መውሰድ የለበትም፣ ይሄም መድኃኒት ካሁን በኋላ ማቆም አለበት ስለኝ ከዛን ቀን ልጁ ያለ መድኃኒት ለደቂቃ ቁጭ አይልም። ምክንያቱም በመድኃኒቱም አምኗል፣ በሽታውም ከባድ ነው። ከዛን ቀን ጀምሮ እዚህ ተጸልዮ መድኃኒቱን አቆመ። አሁን በሰባተኛ ወር እንትን ላይ ተቀጥሮለታል። ያቺ ነገር በጣም ቀላል ናት። እንግዲህ አይድንም የተባለው ውጪ ካልሄደ ይሞታል የተባለው ልጅ ትንሽ ነገር ናት። ያቺ ደግሞ ተቆርጣም ልትወጣ ትችላለች፣ ልትጠፋም ትችላለች አሉን። አሁን ሰላም ነው። መድኃኒት አቁሞ ትምህርት ቤት እየሄደ ነው። እንደፈለገ ነው የምራመደው።
ጌታ ይባረክ። ሃሌሉያ። ያው እሱ እዚህ ባይኖርም ትንሿንም ነገር አሁን ዛሬ እንደልተዋለን። ሰይጣን ያው መቼም ትርጉም አይጠፋውም እና ያለ መድኃኒት ይንቀሳቀስ የነበረው ልጅ ከውስጡ ላይ ያለ መድኃኒት ሳይጠቀም ልጁ አንድ ደቂቃ የማይቆየው ያ ነገር ተቀይሮ እግዚአብሔር ውስጡን ፈውሶት መድኃኒት ያቆመውን ደግሞ ትንሽ ነገር ያሳያል የሚሉት የዶክተሮች አዋጅ ነው። ዛሬ ይገለበጣል። እዛ ሲሄድ ምንም ነገር የለበትም የሚል አዋጅ ይወጣል። ረጫዋቹ አሜን ይባላል። አጠገብ ያለው ነካ አድርጎና የዛሬው ታምራት በለው በአንተ ቤት ይሆናል በለው። አሜን። አምናችሁ የትኛውም ሰው አንዳንድ ጊዜ ሰዎች በተለይ አንድ ወንድም እንዲህ አለ፣ እኔ ግን በነቢይ አላምንም፣ ይሄ በእግዚአብሔር እንደዚህ አላምንም፣ ግን እስቲ ጸልይልኛል። አንተ ማታምነውን ነገር ለአንተ ማታምነው መድኃኒት ሐኪም ቢሰጥ ራሱ አይፈውስም አልኩት። ይሄ really ነው። ሰው የማያምንበትን ነገር ቢወስድ ለዛ ሰው ፈውስ አይሰጥም።
ማትወደው ምግብ ብትበላ ራሱ ለሆድ አይስማማም። ስለዚህ እግዚአብሔር ራሱ አንተ ማታምነውን ነገር አይሰጠን። እግዚአብሔር ይመስገን። ዛሬ ማታ አምኖ ለገቡ ነው ያልኩት። አንዳንዱ ሰው መጋፋት ይፈልጋል። እርግጠኞች ሁሉ ዛሬ በብዙዎች ላይ ፈውስ ይሆናል። ይህ ምሽት የፈውስ ምሽት ነው። ዛሬ የምጸለው ለፈውስ ነው። ጌታንም የጠየቅኩት እግዚአብሔርም ያለኝ ፈውስ ነው። በኢየሱስ ጌታ ስም እነሆ ከዚህ ሰዓት ጀምሮ ሙሉ መዳን ለዚህ ልጅ ሆነለት።
አሜን።
በኢየሱስ ስም ሆነለት።
አሜን።
ትምህርት ጀምሮ የሚያቋርጠው የጭንገፋ መንፈስ ሁሉ ተሰበረ።
አሜን።
ኢየሱስ ስም ተሰበረ።
አሜን።
ሲማር ሲማር የሚያዞረው የሚያሽከረክር የሚጥል ከሱ ላይ ተሰብሯል።
አሜን።